የጣና ዕጣ ፈንታ ለገዳማቱ መነኮሳት አሳሳቢ ሆኗል። በጣና ሐይቅ ላይ ያንዣበበውን አደጋ ለክፍላተ ዘመናት ያህል ሃይማኖታዊ፣ ታሪካዊ እንዲሁም ባህላዊ ቅርሶችን ጠብቀው ባቆዩት ገዳማትና አብያተ ክርስቲያናት የሚያገለግሉ መነኮሳትና መናንያን እንዳሳሰባቸው ለቢቢሲ ገልጸዋል። በሐይቁ ባሉ ደሴቶች ከ15,000 ሕዝብ በላይ ይኖራሉ። ደሴቶቹ የበርካታ ገዳማትና አብያተ ክርስቲያናት መቀመጫም ናቸው። አባ ወልደ ሰንበት ያለፉትን ወደ 20 የሚጠጉ ዓመታት ያሳለፉት በጣና ሐይቅ ተከባ የምትገኘውን የእንጦስ ኢየሱስ ገዳም በማገልገል ነው። ከብዙሃን ተነጥለው ዕድሜያቸውም ለጸሎት ይስጡ እንጂ አካባቢውን ለሚያሳስቡ ጉዳዮች ባይተዋር ናቸው ማለት አይደለም። ከሰሞኑን ጣናን ስለወረረው አረም የሚሰሙት ነገር ያሳሰባቸውም ለዚህ ነው። እምቦጭ አረሙ መጥቷል፣ ማሽን እየተፈለገ ነው። አረሙ አስቸጋሪ እንደሆነም ሰማው። እኛማ ሀገር ከተቸገረ እኛም አብረን መቸገራችን ነው። ምን እናደርጋለን? እርሻ ላይ እንደገና ይበቅልበታል፣ እህልም ያበላሻል። ይህ ደግሞ ምን አይነት ፈተና ነው ብዬ አዘንኩ በማለትም ይናገራሉ። በጣና ሐይቅ ላይ ከሚገኙ የ37 የደሴት ገዳማት መካከል አንዱ የሆነው የክብራን እንጦንስ ኢየሱስ ገዳም መነኮሳትም ሐይቁ ላይ የተጋረጡት አደጋዎች አሳሳቢ ናቸው ይላሉ። በቅርብ ርቀት ላይ ባለው የገዳሙ የሴቶች መኖሪያ ያገኘናቸው እማሆይ ወለተ ማርያም ስጋቱን ይጋራሉ። ችግሩን ለመመከትም ጸሎት መጀመራቸውንም ይናገራሉ። እምቦጭ አረም እዚህ አካባቢ አይደለም ያለው፣ ጣና ቂርቆስ አካባቢ ነው። እኛ ሲነገር ነው የምንሰማው፣ ቢሆንም በጣም ያሳቅቀናል የሚሉት እማሆይ ወለተ ማርያም ጣና የእኛም ሆነ የሀገራችን ሀብት ነው። እኛ መሀል ላይ ስለሆንን ሊደርስብንም ላይደርስብንም ይችላል። ውሃውን እያመናመነ ሊያደርቀው ይችላልን ብለን እየተሳቀቅን ነው። ስለዚህም እንጸልያለን። ጸሎት መናንያን የሚጸልዩት ለእነርሱ ብቻ ሳይሆን ለዓለም ሁሉ ነው። እኔ ሳልሆን አባቶችና እናቶች ዘወትር የሚጸልዩት ለዓለም ነው፣ ዓለምን አድንልን ብለው ነው ይላሉ። ሆኖም የሐይቁን ደህንነት መጠበቅ የሰዎች ኃላፊነት መሆኑን መነኮሳቱ የሚያስረዱት አጽንኦት ሰጥተው ነው። ለምሳሌ በአካባቢው ፋብሪካዎችና ሆቴሎች የሚደርሰው ብክለት ለአባ ወልደ ሰንበት ሊታረም የሚገባው ጥፋት ነው፣ ኃጢአት ነው እንጂ በጣም እንጂ በሚገባ ይላሉ።